ጥቅምት 19 ቀን 2017 ዓ.ም የተካሄደው ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን ሁለተኛ መደበኛ ስብሰባ ይዟቸው ከነበሩ አጀንዳዎች መካከል አንዱ የተለያዩ ረቂቅ አዋጆችን መርምሮ ለሚመለከተው ቋሚ ኮሚቴ መምራት ነበር። በዕለቱም ለዝርዝር እይታ ወደ ቋሚ ኮሚቴዎች እንዲተላለፉ ከተደረጉ ረቂቅ አዋጆች መካከል የመገናኛ ብዙኃን ረቂቅ አዋጅ ቁጥር 1238/2013 አንዱ ነበር። ለዲሞክራሲ ጉዳዮች ቋሚ ኮሚቴ የተመራው ረቂቅ አዋጁ በነባሩ የመገናኛ ብዙኃን አዋጅ ለመገናኛ ብዙኃንና ለሀሳብ ነጻነት የተሰጠው ነጻነት እንደተጠበቀ ሆኖ የተቋሙን አስቻይ የቁጥጥር ስርዓት በማረጋገጥ የሕዝብ ጥቅምን የማስከበር አቅሙን ሊገድቡ የሚችሉ የሕግ ድንጋጌዎችን ማዕከል ያደረገ በመሆኑ ማሻሻያ እንዲደረግ አስፈላጊ ሆኖ በመገኘቱ ጥያቄው መቅረቡን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በጊዜው ገልጸዋል። በወቅቱ ከመድረኩ በረቂቅ አዋጁ ላይ የድጋፍ ሀሳቦች እንደተሰጡ ሁሉ ከድሮ አዋጅ ላይ ሙሉ ለሙሉ እንዲሰረዙና እንዲሻሻሉ የተደረጉ ለአብነት ያህል የመገናኛ ብዙኃን ባለስልጣን ዋና ዳይሬክተርነትን ሹመት በባለስልጣኑ አቅራቢነት በሕዝብ ተወካዮች ምክር ቤት ይሰየማል የሚለው በጠቅላይ ሚኒስትሩ አቅራቢነት በሕዝብ እንደራሴዎች እንደሚሾም፣ የፖለቲካ ፓርቲ አባላት የባለስልጣኑ የቦርድ አባል እንዲሆኑ የሚፈቅድ ብሎም የቦርድ አባላት የነበሩትን እንደ የሚዲያ ተቋማት፣ የሲቪክ ማህበራት ኮታ እንዲሻሻል የሚያስገድድ አንቀጾችን ረቂቅ አዋጁ መያዙ በጥቅሉ የሚዲያ ነጻነትና ገለልተኝነትን የሚጨፈልቅ ይሆናል በሚል ጥያቄዎች ቀርበውበታል። ከዚያም በኋላ በረቂቅ አዋጁ ላይ የተለያዩ የድጋፍ፣ የተቃውሞ አስተያየቶች ብሎም ትችቶች ሲስተናገዱ ቆይተዋል። የተለያዩ መግለጫዎችም ተሰጥቶበታል። ታዲያ ረቂቅ አዋጁ የተመራለት የዴሞክራሲ ጉዳዮች ቋሚ ኮሚቴ ህዳር 9 ቀን 2017 ዓ.ም ከሚመለከታቸው ተቋማትና ባለድርሻ አካላት ጋር ያስረጅ የውይይት መድረክ አካሂዶበታል። በመድረኩም ለመጀመሪያ ጊዜ ስለ አዋጁ በይፋ ገለጻ ያቀረቡት የባለስልጣኑ የስራ ኃላፊዎች ረቂቅ አዋጁ በፍትህ ሚኒስቴር አቅጣጫ መሰረት እንዲዘጋጅ ስለመደረጉ ሲናገሩ ተስተውለዋል። በተጨማሪም ከዚህ በፊት የነበረው አዋጅ መንግስት ሚዲያውን ከሚቆጣጠርበት አውድ ያወጣውና የባለስልጣኑን የመፈጸም አቅም የሚገድብና በአዋጅ ተቋቁሞ በሚፈልገው ልክ እንዳይሰራ ያደረገው ስለነበር የተቋሙ ስልጣንን ለመመለስ ያለመ መሆኑ እንዲሻሻል እንዲጠይቅ አድርጎናል ብለዋል። በወቅቱ ለማሻሻያው ካስፈለጉ ምክንያቶች አንዱ ሀገሪቱ ያለችበትን የግጭት ሁኔታና በመጪው ዓመት ምርጫ የሚደረግበት አንዱ መሆኑን የባለስልጣኑ ምክትል ዋና ዳይሬክተር ዮናታን ተስፋዬ ስለ አዋጁ መንፈስ በገለጹበት ወቅት ሲናገሩ ተደምጠዋል።
አሁን ይዘን የቀረብነው ለማስረዳት fundamental የሆነው የአደረጃጀት ጉዳይ ብቻ ነው። እሱ ደግሞ የሚመነጨው አሁን ላይ ሁለት መሰረታዊ ነገሮችን ታሳቢ አድርጎ ነው። አንዱ እንዳልኩት ያሳለፍነው ተሞክሮ ነው። ከፊታችን ደግሞ already ግጭቶች በየቦታው አሉ። እሱ ሚዲያው ላይ ነው play out የሚያደርገው። በደንብ critical እይታ ይፈልጋል። በሌላ በኩል ደግሞ ከፊታችን ምርጫ አለ። ከአንድ ዓመት በኋላ የብሔራዊ ምርጫ ይካሄዳል። ስለዚህ ባለፈው ጊዜ ውስጥ እና በግጭቶች ውስጥ ባሳለፍነው ጊዜ ውስጥ የነበረን ተሞክሮና አሁን ደግሞ ወደፊት ሊመጣ ካለው ነገር አንጻር እንዴት ነው engage ማድረግ ያለብን የሚለውም ምክር ቤቱም ሊያዩ የሚገባ ነው። አይቶታል። መሻሻልም እንዳለበት በተለያየ ጊዜ ይነሳ ነበር። So በዛ መንገድ የሚታይ ነው።
ከዚህ በኋላም ህዳር 11 ቀን 2017 ዓ.ም ቋሚ ኮሚቴው ረቂቅ አዋጁ ላይ የህዝብ ይፋዊ ውይይት መድረክ አካሂዷል። በመድረኩም ዮናታን ተስፋዬ ስለ አዋጁ አጠቃላይ ይዘት ካስረዱት መካከል አዋጁ ቢጸድቅ ያስገኛል ያሉትን ጠቀሜታ ባጭሩ ተከታትለን እንመለስ።
አጠቃላይ ካየን ዘንዳ ምን ውጤት ያስገኝልናል የሚሻሻለው አዋጅ የሚለው ቁልፍ ጉዳይ ነው። ያው ከሞላ ጎደል ችግሮቹ፣ ክፍተቶቹ ሲነሱ ሊመጡ የሚችሉ ውጤቶችም የተመላከቱ ናቸው። ግን በግልጽ ደግሞ ራሱን ችሎ ለማንሳት ያህል አንደኛ ፈጣንና ቀልጣፋ አገልግሎት ለመስጠት ያስችላል። ይሄ ቁልፍ ጉዳይ ነው። የሚዲያ መስፋፋትንም የሚመለከት ነው። ስለዚህ በዚህ ላይ ያለውን አላስፈላጊ የሆነ የ power hierarchy smooth የሚያደርግና ፈጣን አገልግሎት ለመስጠት፣ ቀልጣፋ አገልግሎት ለመስጠት የሚያስችል ይሆናል ብለን እንጠብቃለን። ማሻሻያው፣ ረቂቅ ማሻሻያው ሲጸድቅ። ሌላ ውጤታማ regulatory ስራ ለመስራት ያስችላል። ባለስልጣኑ የዕለት ተዕለት ስራዎችን መስራት እንዲችል empower ከተደረገ፣ ቦርዱ ይግባኝ ሰሚ የሚሆን ከሆነ፣ ቅሬታዎች ወደ ፍርድ ቤት ድረስ የሚቀርቡበት አግባብ ካለ፣ independent ነፃና ገለልተኛ ሆኖ በመርህና በተቀመጡ ህጎች መሰረት effective የሆነ የ regulatory ስራ መስራት ይቻላል የሚል እምነት አለን። አንዱ ሌላኛው ውጤት ነው። ተዋረዳዊ ግምገማና ተጠያቂነት ስርዓት ይኖራል። ይኸው ከላይ እንዳነሳሁት ነው። እሱም ፖሊሲ ማስፈጸም የሚችል ብቁ የቦርድ አመራር ይኖራል የሚል እምነት አለን። የመገናኛ ብዙኃን editorial እንዲጠናከርም ምቹ ሁኔታ ይፈጥራል። ይህ ከቀጥታ ስርጭትም ጋር ተያይዞ ያለው የተፈጠሩ አንዳንድ ቸልተኝነቶችንም ሊያርቅና መልክ ሊያስይዝ ይችላል የሚል እምነት አለን። በመጨረሻ የመገናኛ ብዙኃን ምክር ቤት የእርስ በርስ ቁጥጥር እንዲጠናከር ምቹ ሁኔታን ይፈጥራል።
መድረኩ ይፋዊ የሕዝብ የውይይት መድረክ እንደመሆኑ መጠን ከዘርፉ የተውጣጡ ባለድርሻ አካላት ጥያቄዎችን አቅርበዋል። ከቀረቡ ጥያቄዎች መካከልም በተቻኮለ ሁኔታ የቀረበው ረቂቅ ከፖለቲካዊ ይዘት የመነጨና ከመንግስት ጎን ብቻ የመጣ መሆኑ ሚዲያውን የሚያቀጭጭ ይሆናል፣ በተቋማት ውክልና ላይ የህዝብ ተሰሚነትን የሚቀንስ ይሆናል፣ የሀገሪቱ የዲሞክራሲ ተቋማት እያሳዩ ያሉትን ለውጥ የሚገድብ ይሆናል የሚሉና ተያያዥ ጉዳዮች የሚገኙበት በመሆኑ አስፈላጊ ባለመሆኑ እንዲቀርና ያለው አዋጅ እንዲቀጥል የሚጠይቁ ይገኙበታል።
የመገናኛ ብዙኃን አዋጅ የተሻለው ወይም አሁን መሻሻያ የተደረገበት አዋጅ እውነት ለመናገር በጣም ጥሩ ነገሮች፣ የሚያሰሩ ነገሮች እንዳሉ ተናግረናል በፊትም እንደ ተቋምም። ነገር ግን ደግሞ ከነ ችግሮችም ነበሩ፣ ስጋቶች። ያ ስጋት በከፋ እና በሰፋ ሁኔታ አሁን የሚታይ ይመስለኛል። በጣም ስጋት አለን፣ ፍርሃት አለኝ እኔ፣ በጣም ያሰጋኛል። ይህን አዋጅ ሳየው በቀጥታ መልሰን ከነጻነት ምዕራፍ እንደገና ወደ ሸምቀቆ ውስጥ የምንገባበት እና እንዳንፈናፈን ማሰሪያዎች ቀድመው የተዘጋጁበት ሁኔታ ያለ የሚያስመስሉ አንቀጾች ናቸው ያየሁት። የማሻሻያ አንቀጹ ብዙ ነገር ላይ ያሳስብ ይችላል። ዞሮ ዞሮ ቁልፉ ነጻነትን ለመገደብ intention ካለው ወይም ደግሞ motive ምንድን ነው? የዚህ ማሻሻያ አዋጅ መነሻው motive ምንድን ነው የሚለው ላይ ነው በጣም መጠንቀቅ የሚያስፈልግን ይመስለኝ እኔ። ሚኒስትሮች ምክር ቤት ወይም ደግሞ ጠቅላይ ሚኒስትር አካባቢ፣ ወደዛ ወደ ጠቅላይ ሚኒስትሩ አካባቢ የሄዱ እንትኖች አሉ፣ ስልጣኖች አሉ። በተለይ ከዚህ ከቦርድ አሿሿም ጋር የተያያዙ ነገሮች ከህዝብ ተሳትፎ ተቀምተው ከነጻ ህዝብ እንደ በዲሞክራሲ መብቱ ተጠቅሞ ሀሳቡን ግብዓት ሰጥቶ የሚፈልገውን አካል ከመምረጥ ይልቅ በሌላ አካል ተመርጦ እንዲመጣ የሚያደርጉ ሁኔታዎች የሚስተዋሉበት ነገር አለ። እዚህ በተለይ ይሄ አንቀጽ 9 ንዑስ አንቀጽ 2 አካባቢ ያለው በጣም አስፈሪ ነው። እኔ እሱ ነገር በጣም መስተካከል እንደገና መታየት ያለበት ይመስለኛል። የህዝብን አስተያየት፣ የህዝብን ዲሞክራሲያዊ መብት ቀጥታ የሚቀማ ሆኖ ነው ያገኘሁት። በፊት ይህ ነገር ጥሩ ተሰጥቶ ነበር። በጣም በነገራችን ላይ አጨብጭበን የተቀበልነው ነው። ለውጡንም ሆነ ይህን ነገር ምንም ችግር የለብንም። ግን እዚህ ጋር መልሶ እንደገና ወደዛ የሚወስዱ ይህን ነገር በደንብ እንደገና መታየት ያለበት ይመስለኛል። የቦርዱ አባላት ሁለቱ ከሲቪል ሁለቱ ምናምን ብሎ ይህ መዋጮ ተዋጽኦን በተመለከተም ቢሆን በፊት የነበረው የተሻለ ነው የሚመስለኝ እኔ። እርግጥ ተጠቅመንበታል ወይ እግዚአብሔር ይወቀው። ስንቶቹ አመራርጡ ላይ በትክክል እንደተባለው ይህን ተከትሎ ወይ የተመረጠው ሌላ ጉዳይ ነው። ነገር ግን ቢያንስ ተቀምጧል። አሁን ከሁለቱ ከሲቪል ማህበራትና ሁለቱ ከመገናኛ ብዙኃን የሚለው ነገር ወጥቷል። አንደኛው ሁለቱ ከሚመለከታቸው ከመገናኛ ብዙኃን ጋር አግባብነት ካላቸው የሚለው እሱ እንዳለ የተቀመጠው እንዳልቀጥሏል። እሱ ችግር የለብንም። እነዛ ሁለቱ ነገሮች መውጣታቸው ግን የሲቪል ማህበሩን ተሳትፎ ቢያንስ በህግ የተደገፈ እንዳይሆን ነው ያደረገው። አሁን አስወጥቶታል። ከፈለገም ከየትኛውም ቦታ ሊመጣ ይችላል ማለት ነው። ያ ማለት ከየትኛውም ቦታ ሊያመጣው ይችላል። የሚያመጣው ደግሞ ማን ነው? የሚያመጣው ደግሞ የሚሾመው አካል ነው። የሚሾመው አካል ለሹመት የሚያቀርበው አካል ነው። አስፈጻሚው አካል ነው የሚያቀርበው። ስለዚህ ከአስፈጻሚው አካል ጋር ያለው የ independency ጉዳይ በጣም በጣም የሚያሳስብ ስለሆነ እሱ በደንብ መታየት ያለበት ይመስለኛል።
አዋጁ ለቦርዱ የሰጣቸው እነዚህ license ን መቀማት፣ መስጠት የመሳሰሉት እንዲሁ ዝም ብለው በየቀኑ የሚደረጉ ነገሮችም አይደሉም። ፍቃዱም የሚወጣው ውሳኔውም የሚወሰደው እጅግ በጣም በተወሰነ ጊዜ አንድ ጊዜ የሚሆን ነው። በአዋጁ ደግሞ በወር አንድ ጊዜ ቦርዱ በመደበኛነት ስብሰባውን ካረገ እነዚህን ውሳኔዎች ለመወሰን እንደ ዕለት ተዕለት ስራ ተደርጎ መቃለሉ አሳማኝ አልመሰለኝም። ከዛ ውጪ የቦርድ አባላቱ ምልመላ እና አሰያየም ላይ I think አቶ ዮናታን ሲገልጹ በህገ መንግስት የተቋቋመ አካል ካልሆነ እንደዚህ ቀጥተኛ የ public participation ወይም ደግሞ ህብረተሰቡ በምልመላ ሂደቱ ላይ አስተያየት የሚሰጥበት አካሄድ አግባብነት የለም የሚሉት በምን አመክንዮም እንደሆነ በየትኛውም experience እንደሆነ አልተገለጸም። እኔ በጣም ስህተት ነው። እንደዚህ አይነት ተቋማት በሌሎች ሀገሮች እንደውም እንደ መገናኛ ብዙኃን ባለስልጣን አይነት ተቋማት በህገ መንግስትም ጭምር ይቋቋማሉ። ዋናው mandate ኡ የተሰጣቸው ኃላፊነትና ያ የህዝብ ተሳትፎ መገናኛ ብዙኃን አመራሩም ሆነ ዘርፉ የአመኔታ ክፍተት ስላለበት በህብረተሰቡ የተለያየ ተሳትፎ input ቢታገዝ ስራቸው የበለጠ የዲሞክራሲያዊ ሽግግሩን ቅድም የተባለውን ሚዛን የመጠበቅ ጉዳይን በነጻነትና በኃላፊነት መካከል balanced የሆነ ስራ ለመስራት የሚጠቅም ስለሆነ ከዚህ አንጻር አስቀድሞም የኢትዮጵያ የዲሞክራሲያዊ ሽግግር ለማድረግ በወሰነችበት ጊዜ ቅድሚያ ተሰጥቶ የተሰራ ህግ ነው። ይህ ህግ ዓላማውም የኢትዮጵያን የዲሞክራሲ ሽግግር ማገዝ ከሆነ ዋናው ሽግግሩ ደግሞ ዲሞክራሲያዊ መርህ ህብረተሰቡ የድምፁ የሚሰማበት ለሱ ጥቅም የቆመ ዘርፍ የማቋቋም ስለሆነ የነሱ input disregard ማድረግ በዚህ በአዋጁ እንደተደረገው አያስፈልግም። ቀጥታ አስፈጻሚው ተቋም ሁሉንም ነገር ይጨርሰዋል ማለት ለህብረተሰቡ የሚሰጠውን ዋጋ ለዲሞክራሲያዊ መርህ ዋናውን ተጠቃሚ ማዕከል ሊደረግ የሚገባውን አካል exclude ማድረግ ለዛ ለዲሞክራሲያዊ ሽግግር ያለንን commitment የሚቀንስ ስለሆነ ከዛ አንጻር ድጋሚ ቢጤን ለማለት ነው። የባለስልጣኑ ከፖለቲካ ፓርቲ በጣም ጥሩ ተሞክሮች ቀርበዋል። አስቀድሞም በረቂቁም ወቅት ብዙ ስንከራከርበት የነበረ ነገር ነው። ከኢትዮጵያ ተጨባጭ ችግር የመጣ ነው። ሌሎቹ ሀገሮች እነዚህ በምሳሌ የሚጠቀሱት የመድብለ ፓርቲ ስርዓታቸው ጠንካራ የሆነ የፖለቲካ ፓርቲዎቹ አንዳቸው አንዳቸው ላይ የተጽዕኖና የእርስ በርስ ቁጥጥር የሚደራረጉበት ስርዓት ስላለ የኛ ደግሞ dominance የነበረ አንድ ፓርቲ የፖለቲካ ፓርቲ ጽህፈት ቤት ኃላፊ የነበረን ሰው በእነዚህ አመራሮች ውስጥ የቦርድ ኃላፊ የማድረግ ልምድ ስለነበረንና አሁንም ከዛ ለመውጣት ስላልጨረስን ያላለቀ ሂደት ስለሆነ እንደ መፍትሄ ተደርጎ የተወሰደ ነውና የኢትዮጵያ ችግር ምንድን ነበር፣ ህመሟ ምን ነበር፣ መፍትሄውስ ምንድን ነው ተብሎ በጥናት የተለየ ነው እንጂ ሌሎች ሀገሮች ተጨባጭ ሁኔታ አብሮ context ኡን አብሮ ማየት ያስፈልጋል ለማለት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን በአዋጅ የተሰጠውን ስልጣንና ኃላፊነት መነሻ በማድረግ ረቂቅ አዋጁ ከሰብአዊ መብቶች አንጻር ሊኖረው የሚችለውን እንድምታ ከግምት በማስገባት የሚከተሉትን አስተያየቶችና ምክረ ሀሳብ ያቀርባል። አንድ አራት ነጥቦች ላይ ትኩረት ማድረግ ፈልጋለሁ። የቦርድ አባላት ምልመላን እና ማጽደቅን በተመለከተ ማሻሻያው የአዋጁን አንቀጽ 9 ንዑስ አንቀጽ 2 እና 3 ሙሉ ለሙሉ ይሰርዛል። ይህ ማሻሻያ የመገናኛ ብዙኃን ባለስልጣን እጩ የቦርድ አባላት እና ተተኪ የቦርድ አባላት ምልመላና የማጽደቅ ሂደትን ለሕዝብ ግልጽ በሆነ ሂደት እንዲከናወን እና የእጩዎች ዝርዝር በመገናኛ ብዙኃን ታትሞ ለሕዝብ እንዲሰራጭ፣ የእጩዎች ምልመላ የኢትዮጵያን ብዝሃነት ያማከለ ፍትሐዊና ውክልና እንዲኖረው የሚያስገድደውን ሕግ ሙሉ ለሙሉ ያነሳዋል። በዚህም ምክንያት ህዝባዊ ህዝብ በመንግስት ተቋማት አመራሮች ምደባ ላይ ሊኖረው የሚገባውን ተሳትፎና የማወቅ መብት፣ ፍትሐዊ ውክልናና እንዲሁም የመንግስት አሰራር ግልጸኝነት መርህ ላይ አሉታዊ ተጽዕኖ ሊኖረው ስለሚገባ እነዚህ አንቀጾች ፈጽሞ ሊሰረዙ አይገባም የሚል የኢትዮጵያ ሰብአዊ መብቶች ኮሚሽን ምክረ ሀሳብ ያቀርባል። በሁለተኛነት የመገናኛ ብዙሃን የቦርድ አባላት ስብጥርን በተመለከተ አሁንም ይህንን በተመለከተ ኮሚሽናችን ረቂቅ አዋጁን ፈትሾ የአዋጁ አንቀጽ 9 ንዑስ አንቀጽ 5 ሀ መሰረዙ አግባብ አይደለም የሚል አስተያየት ይሰጣል። ድንጋጌው የዘጠኙን የቦርድ አባላት ስብጥር በአግባቡ የሚያሳይ ግልጽና የውሳኔ አሰጣጥን የሚመለከት ነው። በአንቀጽ 9 ንዑስ አንቀጽ 5 ለ ስር የተደነገገው በአግባቡ ሚዛናዊነቱን የሚጠብቅ ድንጋጌ ነው። የተደረገው ማሻሻያ በግልጽ የሲቪል ማህበረሰብ ድርጅቶች በመገናኛ ብዙሃን ባለስልጣን የስራ አመራር ቦርድ ውስጥ የነበራቸውን ተሳትፎ የሚያስቀር ነው። ይህ የሲቪል ማህበረሰብ ድርጅቶች ተወካዮች በቦርድ ተሳትፏቸው የሚያበረክቱትን አስተዋጽኦ የመገደብ አሉታዊ ውጤት ይኖረዋል። ይህ ማሻሻያ የተካተተው በቦርዱ ውስጥ ሊኖረው የሚችለውን የጥቅም ግጭት ለማስቀረት በማለም ነው የሚለው የተገለጸ ሲሆን፣ ይሄንን የጥቅም ግጭት ግን ለማስቀረት የተለያዩ አሰራሮች ስላሉ በጥብቅ የልየታ ሂደት ወይም ደግሞ rigorous screening process የሚባሉ በተለያዩ የቦርድ ወይም ደግሞ አባላት ያሉበት ተቋማት ውስጥ የሚጠቀሙ የ conflict of interest ን ለማስቀረት የስራ ላይ የሚውሉ አሰራሮች ስላሉ እነሱን በመጠቀም ይሄንን የጥቅም ግጭት ለማስቀረት ስለሚቻል ይሄ ንዑስ አንቀጽ እንዳይሰረዝ አሁንም የኢትዮጵያ ሰብአዊ መብቶች ኮሚሽን ምክረ ሀሳብ ያቀርባል። የፖለቲካ ፓርቲ አባላት ወይም ተጠሪ የቦርድ አባል ሆኖ መቅረብ በተመለከተ ማሻሻያ ረቂቅ የአዋጅ አንቀጽ 11 ንዑስ አንቀጽ 6 ይሰርዛል። ይህ ድንጋጌ የመገናኛ ብዙሃን የቦርድ አባላት ከፖለቲካ ፓርቲዎች ተጽዕኖ ነፃ እንዲሆኑ ታስቦ በሕጉ ውስጥ የተካተተ ሲሆን፣ የዚህ ድንጋጌ መሰረዝ የስራ አመራር ቦርዱ በፖለቲካ ፓርቲ አባላት ተጽዕኖ ስር እንዲወድቅ የሚያደርግና የቦርዱን ገለልተኛነትና ነፃነት ጥያቄ ውስጥ የሚያስገባ ነው። በተጨማሪ በስራ ላይ ባለው አዋጅ አንቀጽ 9 ንዑስ አንቀጽ 6 እና አንቀጽ 7 ባለስልጣኑ ቦርዱንም ጨምሮ ማለት ነው በተለይም ከመንግስት ከፖለቲካ ፓርቲዎች ገለልተኛና ነፃ መሆን ይኖርበታል ከሚለው ድንጋጌ ጋር በግልጽ የሚጣረስ ነው። በአዋጅ አንቀጽ 9 ንዑስ አንቀጽ 5 ለስር አግባብነት ካላቸው የመንግስት አካላት የተውጣጡ 3 የቦርድ አባላትን በተመለከተ የፖለቲካ ፓርቲ አባል የሆኑ አካላትን ከማሳተፍ አንጻር አንቀጽ 11 ንዑስ አንቀጽ 6 በደፈናው በመሰረዝ ቦርዱን ነፃነትና ገለልተኛ ከማሳጣት ይልቅ ለአንቀጽ 9 ንዑስ አንቀጽ 5 ልዩ ሁኔታን መፍጠር ይገባል። በአራተኛነት ቦርዱ የባለስልጣኑን ዋና ዳይሬክተር ምርመራ ላይ የነበረውን ሚና ማስቀረጥን በተመለከተ የአዋጅን አንቀጽ 12 ንዑስ አንቀጽ 4 መሰረዝ የባለስልጣኑን ስልጣንና ተግባራት በዋናነት እንዲፈጽም ስልጣን የተሰጠው አካል ግልጽና አሳታፊ በሆነ የምልመላና ሹመት ስርዓት ከማቋቋም ይልቅ ባለስልጣኑን ከመንግስትና ከፖለቲካ ኃይል ገለልተኛና ነፃ መሆኑን የሚሸረሽር ነው። ቦርዱ አንዱና ዋናው ስራው ተቋሙን የሚመራ አካል የሚወክለው አካል ነፃነቱና ገለልተኛነቱን ማረጋገጥ በመሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽን አንቀጽ 12 ንዑስ አንቀጽ 4 እንዳለ እንዲቀጥል ምክረ ሀሳብ ያቀርባል።
እንደምታውቁት ገና 2 ዓመት ተኩሉ ነው ይሄ አዋጅ። ምን ተፈጥሮ እንደሆነ አይታወቅም። በጣም immediately ወደ ማሻሻያ የተሄደበት ያለፈውን የፕሬስ አዋጅ እናውቃለን። አንደኛው 13 ዓመት፣ ሌላኛው 12 ዓመት በላይ ከመጀመሪያ ጀምሮ የነበሩ አዋጆች ተግባራዊ እንደተደረጉ እናውቃለን። ጥድፊያው በጣም እንትን ነው። አንድ ሁለተኛ ደግሞ ከሚዲያ ጋር የተያያዘ ብዙ ሲቪክ ድርጅቶች አሉ፣ የሙያ ማህበራት አሉ፣ የፕሬስ council ኡ አሉ። እዛ ውስጥ የሚወከሉት ሰዎች፣ በቦርድ አባላት የሚወከሉት ሰዎች የአንድ ሚዲያ ስራ አስኪያጅ እንዲሆን አይደለም የተፈለገው። የአዋጁ መንፈስ አይደለም ረቂቁ ላይ ስንወያይ የነበረው። ነገር ግን ሚዲያን የሚያውቁ፣ ከሚዲያ ስራ ጋር የተያያዘ ሙያ ማህበራት አሉ። ዛሬ 18 ደርሰዋል የጋዜጠኞች ሙያ ማህበራት። ከነሱ ውስጥ ሰዎችን እዛ ውስጥ ማካተት ለቦርዱም ይጠቅመዋል እንጂ የሚጎዳው ነገር የለም። በሰብአዊ መብት ኮሚሽን በኩል suggest የተደረገው ሶስቱ አግባብነት ካላቸው የመንግስት አካላት ስለሚል እነኝህን ሰዎች የመንግስት አካላት አድርጎ መቁጠር መንግስት በሚሰይመው መሰረት ማድረጉ በጣም ጠቃሚ ነው። Variety ው ግን በጣም አስፈላጊ ነው። የእነኚህ ሰዎች እንደገና የህዝብ ድምጽ ይሰጥበት የሚባልበት ምክንያት ምንድን ነው? ረቂቁ ላይ ስንወያይ እንደው የቀድሞው ፍትህ ሚኒስቴር ዶክተር ጌዲዮን ባሉበት በግልጽ የተነገረው ነገር ምንድን ነው? ይሄ የዲሞክራሲ ተቋም ነው። ሚዲያ ልክ እንደ ሰብአዊ መብት ኮሚሽን፣ እንደ ህዝብ እንባ ጠባቂ የህዝብ ተሳትፎ ቢኖረውና የቦርዱን የሚመሩ ሰዎች ኮሚሽነሮቹ ለህዝብ ቀርበው እንደሚደረገው ሁሉ፣ ጥቆማ እንደሚደረገው ሁሉ ይሄ ቢደረግ ጠቀሜታ አለው። ኢትዮጵያ ወደ ዲሞክራሲ ስርዓት እየገባች ስለሆነ ይሄን ያበረታታል የሚል ምላሽ ነበር የተሰጠው። አሁን ለምን ይመለሳል ወደ ኋላ? የህዝብ ተሳትፎ why?
በህግ አወጣጥ መርህ በጣም የሚደገፈውና የተለመደው አሰራር አንድ ህግ ዘመን ተሻጋሪ እንዲሆን፣ ረጅም ጊዜ እንዲቆይ ታስቦበት፣ ታቅዶበት፣ ተለፍቶበት የሚወጣ ነው። ምናልባት ከተሳሳትኩ እታረማለሁ። ሌሎች ባልደረቦቼ ብታርሙኝ ደስ ይለኛል። የመጀመሪያው ሳይሆን አይቀርም በፍጥነት፣ በጣም በፍጥነት እንዲሻሻል የተደረገው። አንደኛ ቀደም ሲል ይሄ አዋጅ ሲወጣ በጣም ሰፊ ዝግጅት ተደርጎበትና የተከበሩ አቅራቢ እንዳሉ ሳይሆን የተለያዩ አስፈጻሚ አካላትም በወቅቱ ተሳትፈውበት የጥናት ጽሁፎች ቀርበውበት የቀረበ ነው። ከዛ በተረፈ አሁን ይሄ ፍጥነቱ አስደንጋጭ ነው። ከህግ መርህም ያፈነገጠ ነው። ይሄ ረቂቅ የብዙዎች አስተያየት የነበረው ፈጥኖ ወደ ምክር ቤት ተላከ፣ የተለያዩ አካላት ሳይመክሩበት ፍጥነቱ አስፈሪ ነበር። አሁንም ለምክክር መቅረቡ ጥሩ ነገር ሆኖ እዚህ የሚነሱትም ወደፊትም ሊነሱ የሚችሉትም ታሳቢ ቢያደርግ መልካም ነው። ከዛ በተረፈ የ political ተሿሚዎች ላይ ወይም ደግሞ የቦርድ አባላት ላይ የፖለቲካ አባላት ይግቡበት የሚባለው ላይ አንድ ደራሲ ያነሳውን ነገር ምናልባት ጠቃሚ ስለመሰለኝ ላንሳው። አጭር ነች። ደራሲው በጣም የታወቀ ደራሲ ነው። ሌዋታን የሚባል መጽሐፉ ላይ ከአንድ የፖለቲካ ፓርቲ ጋር ይወያያል። ያንን ነገር ቃል በቃል አላስታውሰውም። ይሄ ነገር ውሃ ነው ይለዋል። አይ እኔ እንጃ ይለዋል። ያ የ political party ምን እኔ እንጃ ትላለህ? እያየኸው ውሃ አይደለም እንዴ ይለዋል። አይ እያየሁት ውሃ ቢሆንም ድርጅት አጥርታው ካላመጣችው ውሃ አይሆንም አለ። ይሄ የተጻፈ ነገር ነው። ትልቅ ትርጉም ያለው ነገር ነው። በኢትዮጵያ ፖለቲካ ባህል ውስጥ የፖለቲካ ፓርቲ አባል ስንሆን ከራሳችን ጋር እንድንጣላ የምንገደድበት ልማድና ልምምድ ነው ያለን። ይሄ ባለበት ሁኔታ እዚህ ጋር ስናመጣ የተሻለ ሀሳብ እንኳን ከሌላ አካል ቢመጣ ድርጅት አጥርታ ካወረደችው የተለየ አቋም የማይያዝበት practice ስለሆነ ያሳለፍነው ነፃ መሆናቸው ቢበረታታ ነው የሚል ሀሳብ ነው ያለኝ።
ህገ መንግስታችን Article 19 የተባበሩት መንግስታት ቃል በቃል ነው አንቀጽ 29 ሆና በእኛ ህገ መንግስት የገባችው። Not only freedom of expression ብቻ ሳይሆን ድንበር ሳይወስነው በማንኛውም መልኩ የመግለጽ ሀሳብ መብት ይላልና ጋዜጠኛው ሀሳቡን በሚገልጽበት ጊዜ ጉዳት እንዳይደርስበት መንግስት ከለላ የማድረግ ኃላፊነት አለበት ይላል። ከለላ ሲያደርግ ነው ከለላ ነው የሚያደርገው መንግስት ወይም ጥቃት ነው የሚፈጽመው? እንደነዚህ አይነት ህጎች አሉ። Access to information በአፍሪካ ደረጃ አምስት ሀገሮች ሲፈርሙ ኢትዮጵያ access to information አንዱ ፈራሚ ኢትዮጵያ ነበረች። እንደዚህ አይነት ቢሆንም access to information ለማግኘት ግን ኢትዮጵያ ውስጥ በጣም አስቸጋሪ ነው። ሌላው ቀርቶ እዚህ ፓርላማ ውስጥ እንኳን አንዳንድ ጊዜ ጋዜጠኞች በሚመጡበት ጊዜ አንተ አትገባም፣ አንተ አትገባም፣ በቃ የመንግስት ሚዲያ ብቻ ነው የሚገባው፣ ሂዱ ተመለሱ የሚባልበት ጊዜ አለ። ህጉ አለ፣ ተግባሩ ግን የለም ማለት ነው። በሌላው በኩል በጣም ልናየው እንትን የሚገባ ገለልተኝነት ማለት seriously መታሰብ አለበት። ቦርድ አባላትም የሚሆኑ እንትንም የሚሆኑ ገለልተኛ ነው የሚል እንትን አድርገዋል ማለት ነው። እንደውም ባለፈው ጊዜ ይሄ ህግ ሲጸድቅ በጣም የሚደነቅ ህግ ነበር። እኔ ራሴ ገርሞኝ ነበር ማለት ነው። ገለልተኛ የሆነ ምናምን እያለ መምጣቱ መንግስት ጥሩ ነበር ተባለ። አሁን ግን ይሄ ገለልተኝነት የሚለው ጥያቄ ውስጥ እየገባ ስለሆነ seriously መታሰብ አለበት። ከ political party ነፃ መሆን ማለት ሌላ ሀገር አውሮፓ፣ አሜሪካ ብንሄድ ለየት ያለ ነው። ወደ አፍሪካ ወደ ኢትዮጵያ ስንመጣ ግን በአሁኑ ጊዜ Activism እና journalism ድብልቅልቁ የወጣበት ሁኔታ ውስጥ ሆነን እያለን ይሄም seriously መታሰብ አለበት። ስለዚህ ህግ ማርቀቁ ጉዳይ እኔ ልጠይቅ የምፈልገው ከመጽደቁ በፊት ተጨማሪ እንደዚህ አይነት መድረኮች ቢዘጋጁ ጥሩ ነው ባይ ነው። የውይይት መድረኮች የህግ ባለሙያዎችም ያሉበት፣ even ራሱ አንዳንድ ፖሊሶችም ያሉበት፣ ከፍርድ ቤትም ያሉበት።
የነበረው የተሻለ እንደሆነ ነው እንደ ተቋም የምናየው። 9(20) ላይ አንደኛ ሲቪል ማህበራትን ያካትታል፣ መገናኛ ብዙሃንን ያካትታል። እንዲሁም የብዙሃን መገናኛ ጠቀሜታና አግባብነት የተለያዩ የህብረተሰብ ክፍሎች ደግሞ የሚሳተፉበት እድል የሚሰጥ በመሆኑ ቀደም ሲል ከተቀመጠው በተሻለ መልክ መስሎ ስለሚታይ ምናልባት አዘጋጁ በዚህ ላይ የራሳቸውን justification ቢሰጡ የሚል ሀሳብ አለኝ። ሌላው አንቀጽ 11 ላይ ከበርካታ እንትኖች ጋር ነው የሚገናኘው። አንቀጽ 11(6) እንዲወጣ የተደረገው የፖለቲካ ፓርቲ አባል ወይም ተጠሪ ያልሆነ የሚለው ንዑስ አንቀጽ እንዲወጣ ተደርጓል። ይህን አንቀጽ ከምን ጋር ነው አያይዘን የምናየው? ተቋሙ አንዱ የዲሞክራሲ ተቋም ነው። ሁለተኛ ወደ አዋጁ በምንሄድበት ሰዓት የአዋጁን preamble 2 በምናይበት ሰዓት ሀሳብን በነጻነት የመግለጽ፣ የመገናኛ ብዙሃን መብቶችን በህገ መንግስቱ የተረጋገጡ እና ሌሎችም ሰብአዊ መብቶችና ነጻነቶችን ለማረጋገጥ ያለው ፋይዳ በማገናዘብ የተዘጋጀ አዋጅ እንደሆነ ነው የሚያስቀምጥ። ስለዚህ ወደ ነው ከ preamble ኡ ጀምረን ወደምንነካበት ደረጃ ስለሚሄድና ከመብቶች ጋር ቅድም በተለያዩ አካላት ስለተነሳ በድጋሚ የሚታይበት ሁኔታ ቢኖር፣ በሌላ በኩል ደግሞ ይሄንን በምናይበት ሰዓት ምናልባት ደንቡንም የምንከልስበት ሁኔታዎች ሊመጡ ስለሚችሉ ይሄንን አዋጁን የተለያየ ቦታዎች ላይ በድጋሚ የሚነካበት ሁኔታዎች አሉ።
ይሄ አሁን በስራ ላይ ያለው አዋጅ ያው እንደሚታወቀው ይሄ መንግስትም ከሚወደስበት እኛም እውነት ለመናገር ካጨበጨብንለት አዋጆች አንዱ ነው። ጥሩ አዋጅ ነው ብለን የምንወስደው። በረቂቅ ሂደቱም እኔም አንዱ ተሳታፊ ነበርኩ። በተደጋጋሚ ነው ውይይት የተደረገበት፣ በተደጋጋሚ አንዴ አይደለም። ስለዚህ በህግ አወጣጥ ረገድም እኔ እንከን ያገኘሁለት አይደለም። ስለዚህ አሳታፊ ነበር ማለት ነው። አሁን ግን በረቂቅ ደረጃ የቀረበው አዋጅ ግን በሚገርም ሁኔታ የሰማሁት ፓርላማ ሲቀርብ ነው። ምናልባት በሆነ ምክንያት አልፎኝ ሊሆን ይችላል በሚል ሌሎች የስራ ባልደረቦቼን ጓደኞቼን ሊያውቁ ይችላሉ የሚባሉ ሰዎችንም ተጋብዛችኋል ወይ፣ ይሄን ተወያይታችሁበታል ወይ ብዬ ለመጠየቅ ሞክሬ ነበር። አብዛኞቹ እንደማያውቁት ነው የገለጹልኝ። ይሄ በህግ አወጣጥ ረገድም ስርዓቱን ተከትሏል ብለን አናምንም። ለምን እንዲህ እንደተደረገም በእኔ በግሌ አይገባኝም። ምክንያቱም መወያየቱ ለባለስልጣኑም ለሌሎችም ህጉን ላረቀቁ አካላት ግብአት፣ ተገቢው ግብአት እንዲያገኙ ይጠቅማል እንጂ ምንም የሚጎዳ ነገር የለም። ስለዚህ አሁን ዛሬ እዚህ አብዛኛው ሰው እዚህ የመጣበት ምክንያትም ያን ሂደት በሚገባ ባለማለፉ ምክንያት ነው ብለን እናምናለን። ይሄ የአዋጅ ማሻሻል ጉዳይ በቀጥታ ይመለከተናል። ስለዚህ አሁን ያለው አዋጅ ቁጥር 1238 2013 ባለበት እንዲቀጥል ፍላጎት አለን። አሁን በባለስልጣኑ በኩል የቀረበው motive የሚባለው ወይም መነሻ ለዚህ አዋጅ ለማሻሻል መነሻ የተባለው ነገር በአጠቃላይ ስናየው አሳማኝ ሆኖ አላገኘነውም።
እውቅና የተሰጣቸው አካላት ራሳቸው ቀድመው ሊወያዩበት አይገባም ነበር ወይ? ባለስልጣኑ ይሄን ለማድረግ ምንድን ነው የከለከለው? እነሱም ብቻ ሳይሆን የኢትዮጵያ ሰብአዊ መብቶች ኮሚሽንንም የሕዝብ እንባ ጠባቂ ተቋምንም ሌሎችንም አካላት ረቂቁ ላይ በዝርዝር ከማወያየት ያገደው ነገር ምንድን ነው? ምክንያቱም የምንነጋገረው መሰረታዊ ስለሆነው ህገ መንግስታዊ ሀሳብን በነጻነት የመግለጽ መብት፣ ስለ ህገ መንግስታዊ ህዝብ የማወቅና የመረጃ የማግኘት መብት፣ ስለ ዲሞክራሲያዊ ስርዓት ተቋማት ጉዳይ ነው የምንነጋገረው እና በጣም መሰረታዊ የሆነ ጉዳይና በርካታ ባለድርሻዎችን የሚነካ ስለሆነ ሰፊ ሀገራዊ ትርጉም ያለበትም ስለሆነ እንደዚህ ተቸኩሎ ከመቅረብ ይልቅ መጀመሪያ አንደኛ ዝርዝር ጥናት ተደርጎ ያሉት አሉ የሚባሉ ችግሮች ተለይተው አማራጮችም ጭምር ቀርበው ቅድም ከሰብአዊ መብት ኮሚሽን የመጡት ምክትል ኮሚሽነሯም ተጠባባቂ ኮሚሽነሯም እንዳሉት ምን አማራጮች አሉ እነኝህን ችግሮች address ለማድረግ የሚለውንም እኮ ለማየት ያገለግል ነበር። ዝርዝር ውይይትና ጥልቅ ጥናት ቢዘጋጅበት ኖሮ የህግ ባለሙያዎችን ማስተያየት ማቅረብ ይቻል ነበረ። ይህን ባለማድረጉ በሂደትም ደረጃ ችግር ያለው ነው። ሌላው ውክልናና የጥቅም ግጭትን የሚመለከተው አንቀጽ ነው። እዚህ ጋር ግልጽ መሆን ያለበት ነገር አለ። የጥቅም ግጭት፣ እኔ ህግ ባለሙያ ነኝ። የጥቅም ግጭት ሲባል በቀጥታ እዛ የስልጣን ቦታ ላይ የተመደበው ለምሳሌ የቦርድ አባል የሆነው ሰው የእሱ ሚዲያ ተከሶ ቢመጣ የእሱ ሚዲያ ላይ እርምጃ የሚወሰድ ቢሆን ራሱን recuse ያደርጋል፣ ይነሳል እንጂ በጠቅላላ ከሚዲያ ተወክለህ ስለመጣህ የጥቅም ግጭት ታንጸባርቃለህ ሊባል አይችልም። እንደዛማ ካለ የት ነው የምንቆመው? ይሄን ነገር ክቡራን የፓርላማ አባላት ለምሳሌ የዳኞች አስተዳደር ጉባኤውን ውሰዱት። የዳኞች አስተዳደር ጉባኤ ውስጥ የፌዴራል ፍርድ ቤቶች ዳኞች አባል ናቸው አይደል? የዳኞች አስተዳደር ጉባኤ የፌዴራል ዳኞችን ጉዳይ የሚመለከቱ አይደል? ለምን በዚህ logic ከሄድን ለምን እነሱ አባል ይሆናሉ? የጥቅም ግጭት ይሆናላ። ስለዚህ የጥቅም ግጭት እንዳይኖር ማስጠበቂያ መንገዶች በደንብ አሉ። ግን እዚህ ጋር መታየት ያለበት ሚዲያው stakeholder ነው፣ ውክልና ሊኖረው ይገባል ብለን ስለምነሳ ነው። ቅድም ካልኩት መሰረታዊ መብት አንጻር ማለት ነው። እንደውም ጥያቄው መሆን ያለበት በቂ ውክልና አለው ወይ ሚዲያው የሚለው ነው። መገለል አለበት ሳይሆን የሲቪል ማህበረሰብ ተቋማት በተመሳሳይ መንገድ የሰብአዊ መብት ጉዳይ ስለሚያገባቸው ይሄ ቁልፍ ሰብአዊ መብት ስለሆነ መወከላቸው አግባብ ነው። ከጥቅም ግጭት ጋር ምንም የሚያገናኘው ነገር የለም። የጥቅም ግጭት መፈጠሩ እምነት እንዳይጣልበት ያደርጋል የሚባል ከሆነ again የት ጋር ነው የምንቆመው? ሌሎቹን አንቀጾች እናያቸው። የራስ በራስ ቁጥጥር እንዲያደርግ ታምኖ ስልጣን የተሰጠው የሚዲያ አካል ቦርድ ውስጥ ለመወከል የጥቅም ግጭት እንዴት ይገድበዋል ይባላል? እንዴት ይታረቃሉ እነኚህ ሁለቱ አስተሳሰቦች? እና ፍቃድን በተመለከተ ፍቃድ መስጠት፣ መሰረዝ፣ ማገድ መሰረታዊ የሆነውን ህገ መንግስታዊ መብት በቀጥታ የሚመለከት ነው። የዜጎችን መብት በቀጥታ የሚነካ ነው። ስለዚህ ይህ ስልጣን አሁንም ሊሰጥ የሚገባው ለቦርዱ ነው፣ ለባለስልጣኑ አይደለም። ስለዚህ እነኚህ ነገሮች ከግምት ውስጥ በደንብ ቢገቡና በደንብ በዝርዝር ብናየው አማራጭ እንዳለ ብንፈትሽ ባንቻኮል መልካም ነው ለማለት ነው። አመሰግናለሁ።
ዛሬ ብዙ ሚዲያ የመጣው ምናልባትም በጣም ስጋት ስላለው ነው። እኛም በሩጫ የመጣ ነው ስጋት ስላለን ነው። እና አንዱ ከዚህ ቀደም ወደ 12 13 የምንሆን የሰብአዊ መብት ድርጅቶች፣ የሚዲያ ተቋማትና የሚዲያ ባለሙያዎች በጋራ ሆነን መግለጫ ወጥተናልና አንዱ ትኩረት ያደረግንበት ይሄ ጉዳይ በዚህ ፍጥነት ጥቅምት 17 ወር እንደዛ ወደዚህ ኮሚቴ ተመርቶ ዛሬ ይፋዊ ውይይት ተደርጎ ምናልባትም ምን ያክል የምንሰጣቸው ግብዓቶች ተካተው ይሁን አይሁን ምክረ ሀሳብ ወደ መጽደቅ የሚሄድ ከሆነ እስካሁን ለባለፉት 6 ዓመታት ያገኘናቸውን gain ኦች በተለይ ሚዲያ በማስፋት civic space ኡን በማስፋት በኩል repercussion ነው የሚሆነው። እና እኛ ምክረ ሀሳባችን ከመነሻው ይሄ ረቂቅ አስፈላጊ አይደለም የሚል አቋም አለን። ከመነሻው ይሄንን አዋጅ የምናሻሽልበት ቀድሞ በተደጋጋሚ እንደተነሳው ከጊዜ አንጻር አሁን ያሉት ቦርዶች እንኳ ቅድም በተነሳው አግባብ ተቃውሞ እየቀረበ ተሹመው አንድ term እንኳን አልጨረሱም። አቶ ቁሜም አንስቶታል። እነዚህ ቦርዶች ራሱ በዚህ ጉዳይ ላይ አሉ ወይ እዚህ አዳራሽ? አብዛኛው እንትኑ ላይ ያለው የቦርድ አሿሿም፣ የፖለቲካ ፓርቲ አባልነት፣ የቦርድ ስልጣን ነው እየተነሳ ያለውና ቦርዱና ባለስልጣኑ የገጠማቸው ሌላ ችግር ይኖር ይሆን ወይ ብዬ ተጠራጥሬ ያለው እንደው አንዳንድ ጊዜ እንደዚህ ይገጥማል ያው በስራ። ስለዚህ አንዱ እሱ ነው። ሁለተኛ ከቦርዱ ውስጥ ካሉ በተለይ ገለልተኛነቱን የበለጠ ከሚያጠናክሩት ውስጥ የሙያ ማህበራት ናቸው፣ የሲቪል ማህበራት ናቸው። እኔ ከ civil society እንደመጣው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የሚባል አለ። እዛም ውስጥ ስራ አስፈጻሚ ነኝ። የሚዲያ ምክር ቤት አለ፣ ጋሻ ማረን ጨምሮ ሀሳብ የሰጡበት ጠንካራ ስራ ነው የሚሰሩት። በተለይ self regulation ላይ አሁንም ትልቁ ለማሻሻልም እንደ አስተዳደራዊ ጫና ፈጠረብንም ተብሎ ከቀረቡት ውስጥ regulation ኑ ነው፣ የአስተዳደር ስርዓቱ ነው። ያ ደግሞ የሚመጣው professionalism ን በማምጣት ሙያተኛው ሙያውን አክብሮ እንዲሰራ በማድረግ የእርስ በርስ ቁጥጥር ስርዓትን በማጠናከር ነው። እና እነዚህ ሁለቱ ምክር ቤቶች የሲቪል ማህበረሰብ ድርጅቶች ምክር ቤትና የሚዲያ ምክር ቤቱ ይህንን ነው የሚሰሩት። እና ይሄ እንደ plus እንደ ተጨማሪ እንደ መልካም አጋጣሚ የሚታይ ነውና እዚያም ውስጥ ይህንን ሚና የሚቀንሰው ነገር ከምን አንጻር እንደታየ አልገባኝም። እንግዲህ ኢትዮጵያ የሚዲያ ምህዳሩን የምናውቀው ነው መቼስ። ኢትዮጵያ በሰብሰሃራ አፍሪካ ካሉ ሀገሮች ውስጥ ሁለተኛዋ ለጋዜጠኞች የማትመች ሀገር ናት። ይችን ለጋዜጠኞች የማትመች ሀገር ጋዜጠኛው ደግሞ ወይም ሚዲያ እንደ ተቋም አራተኛው የመንግስት አካል ነው በሚባልበት ዓለም አቀፍ ፍልስፍና አንጻር ስናየው ደግሞ ይሄ ተቋም የዲሞክራሲ ተቋም፣ ገለልተኛ፣ ለማንም ያልወገነ፣ የህዝብን ጉዳይ መልሶ ለህዝብ የማድረስ ጉዳይ ነው። ስለዚህ ይሄ ተቋም ከቦርዱ ጀምሮ ማገድን፣ መሰረዝን የመሳሰሉ ነገሮችን ሲያደርግ የነዚህ ተቋማት እይታ መካተቱ የቦርዱን ዲሞክራሲያዊነት፣ የቦርዱን ለህዝብ የቀረበ መሆን እይታን ነው የሚያመጣው። ስለዚህ ከዚህ አንጻር ይሄ ነገር በጣም መታየት አለበት ብዬ አስባለሁ።
አጠር አድርጌ የሆኑ dot ኦችን ለማገናኘት እሞክራለሁ። ሀሳቦች በዋነኝነት ህጉን የማሻሻል አስፈላጊነቱ ግምገማውና አጠቃላይ ፍላጎቱ ራሱ ከመንግስት side ብቻ የመጣ ነው። በዚህ ህግ ጉዳይ ላይ በጣም ብዙ stakeholder ኦች አሉ። በዋነኝነት የሚዲያ ባለሙያዎች፣ የሲቪል ማህበራት እና ሌሎችም። ግን ፍላጎቱ exclusively ከመንግስት ብቻ የመጣ ፍላጎት ነው። ግምገማውም አስፈላጊነቱም ከመንግስት side ብቻ የመጣ ነው። በሌሎች actor ኦች አስፈላጊ ነው ተብሎ እስካሁን አልተገመተም ወይም የመጣ ሀሳብ የለም። ያው ተደጋግሞ እንደተነሳው በጣም በፍጥነት ለመሻሻል እየተደረገ ያለው ሂደት ያካሄዱም አንደኛ አስፈላጊነቱም ከፖለቲካዊ ይዘት ብቻ የመነጨ ያስመስለዋል። ሶስተኛ ቦርዱ አንደኛው በመሰረታዊነት የተነሳው ጥያቄ የአደረጃጀትና የመዋቅር ችግር አለበት፣ እሱን ለማስተካከል ነው የሚል ነገር ተሰጥቷል። ይሄ ነገር እንደው positively ህጉን የማሻሻሉ ሀሳብ በአሉታዊ መንገድ የመጣ የሚዲያ space ኡን ለማስፋት የታሰበ ከሆነ ቦርዱ ችግር ካለበት የአወቃቀር፣ የአደረጃጀት እዛው ቦርዱ ውስጥ ራሱ ማስተካከል የሚቻልባቸው መንገዶች አሉ እኮ። ደግሞም በጣም ብዙ suggest የተደረጉ አማራጮች አሉ። የውስጥ አሰራሮች ወይም ሌሎች ከህጉ ባለፈ ሌላ ከዚህ በታች በሆነ መንገድ የሚሻሻልበት ሁኔታ ለመፍጠር አልተሞከረም። Completely ቦርዱን ስልጣኑን መቀማት፣ የተሰጠውን ስልጣን ወይም ፖለቲካዊ affiliation እንዲኖረው ማድረግ ነው። ስለዚህ ይሄ ራሱ ሌሎች የተሻሉ አማራጮች ሊኖሩ የሚችሉበትን ያላየና በቀጥታ ህጉን ወደ ማሻሻል ፈጥኖ የገባ አካሄድ ነው። ስለዚህ በዚህ ሂደት ላይ የሚታየው ነገር የሚዲያ space ኡን የማጥበብ ፍላጎት እንዳለ ያው logically መረዳት የሚቻል ሂደቱ እንደዛ ያስረዳና በዚህ ሂደት ደግሞ መጨረሻ ላይ እንግዲህ ሀገራችን ላይ ያለው የሚዲያ space ምን ያክል አስቸጋሪ እንደሆነ በብዙ መንገድ የሚታወቅ የተገለጸም ነው። ግን እኔ መንግስት ራሱ እንዳጠቃላይ ከግምት ውስጥ ቢያስገባ ብዬ ሀሳብ የምሰጠው ነገር በዚህ ሂደት ላይ okay፣ አንድ ደቂቃ፣ አንድ ደቂቃ፣ መደበኛ ሚዲያውን የማቀጨጭ ወይም ተአማኒነት እንዲኖራቸው እንዲያጡ የማድረግ ሂደት ይታያልና ይሄ ነገር ደግሞ አላስፈላጊ የሆነ መደበኛ ሚዲያው በህዝቡ እምነት እንዲያጣ እንዲቀጭጩ ባደረጋቸው ቁጥር ለማህበራዊ ሚዲያ ሙሉ በሙሉ ከቁጥጥር ውጭ በሆኑ በምንም አይነት መንገድ ተጠያቂነትን ማምጣት የማይቻልባቸው ለማህበራዊ ሚዲያ ህዝቡ ተጋላጭ ይሆናል። ያ ደግሞ ምናልባት መንግስትም ካሰበው የሀገር ሰላምና ደህንነት ወይም ማህበራዊ ሰላምን ከማስፈን ከአንጻር መደበኛ ሚዲያው ላይ ህዝቡ እምነት እያጣ በሄደ ቁጥር ለማህበራዊ ሚዲያ መረጃዎች መደበኛ ሚዲያውን completely disregard የማድረግ፣ አሁንም disregard ነው የሚደረጉት for that matter፣ ግን የባሰ irrelevant እንዲሆኑ ያደርጋቸዋል እና ይሄ ደግሞ ህዝቡን ላልተፈለገ በምንም አይነት መንገድ ተጠያቂነት ለማይኖርባቸው ለማህበራዊ ሚዲያ መረጃዎች ተጋላጭ ይሆናል። ይሄ ደግሞ እንደ አጠቃላይ በሀገርም በማህበረሰብም ላይ የሚያስከትለው ከፍተኛ የሆነ አሉታዊ ተጽዕኖ ከግምት ውስጥ እንዲገባ እላለሁ።
በስራ ላይ ያለው አዋጅ ላይ አንቀጽ 11 ላይ ከምርጫው ቀደም ብሎ፣ quote እያደረግኩኝ ነው፣ 6 ወራት ጊዜ ውስጥ በዚህ አዋጅ ክትትልና እርምጃ በሚወሰድበት የመገናኛ ብዙኃን ዘርፍ ላይ በቀጥታም ሆነ በተዘዋዋሪ የጥቅም ግጭት የሌለው ይላል። ስለዚህ የጥቅም ግጭቱን ጉዳይ በስራ ላይ ያለው አዋጅ address ያደርገዋል በበቂ ሁኔታ ብዬ አስባለሁ።
ለዚህ እድል ስለተጠራን በጣም ነው የምናመሰግነው። ጉዳዩ በቀጥታ ስለሚመለከተን ነው እዚህ የተገኘነው። የጉዳዩን serious ነት እንግዲህ ብዙዎች አንስተውታል። ጧት ላይም በጣም serious issue ነው፣ እንደዚህ ተጣድፎ ውሳኔ ላይ ባይደርስ የሚል ሀሳብ ነው ያለ። ምክንያቱም እኛም የራሳችን stakeholders አሉን፣ Women Media Association ነን። ስለዚህ inclusivity በጣም matter ያደርጋል ሚዲያ ላይ። የ public ነው ሚዲያ፣ የ public power ነው። Public ንና government ን የሚያገናኝ የ public ኩ watchdog ነው። ስለዚህ public ኩን ያላገናዘበ ቦርድ ትንሽ በጣም አሳሳቢ ስለሚሆን እንደ women associations ደግሞ inclusivity core የሆነ ሀሳባችን ስለሆነ ጊዜ ቢሰጠው፣ እነ ሰብአዊ መብት ኮሚሽንን እንባ ጠባቂዎችንም concern ያደረገ ጉዳይ እንደመሆኑ ጊዜ ቢሰጠው የሚል ሀሳባችንን ለማስተላለፍ ነው።
ይሄ መሻሻያ ሀሳብ የቀረበበትን motive የምረዳው ባለፈው 6 ዓመት ውስጥ ወደ ዲሞክራሲ ስርዓት ግንባታ እንገባለን ተብሎ በቅንነት በተገባበት ጉዞ የገጠሙ challenge ኦች የፈጠሩት ስጋት ነው ብዬ አስባለሁ። እኔ ይሄኛው የዚህ የመገናኛ ብዙኃን አዋጅ ከዲሞክራሲ ተቋማቶች አንዱ ነው ብዬ ነው የማስበው እና አሁን በተፈጠረው አስቸጋሪ ሁኔታ በዚህ ቅድም ባልኩት በአመለካከት፣ በባህል ኋላ ቀርነት በተፈጠረው አስቸጋሪ ሁኔታ ዘለን ለዲሞክራሲ flourishment ጥሩ አጋጣሚ የሚሰጡት ህጎችን መገደብ የምንጀምር ከሆነ እዚህ ላይ አይቆምም የሚል ስጋት አለኝ። ነገ ደግሞ ወደ ሰብአዊ መብት ኮሚሽን፣ ወደ civil society ወደ አቋቋመው እንዲሁም የእንባ ጠባቂ የተባባሉት ለዲሞክራሲ ስርዓት ግንባታ አስፈላጊ ናቸው የሚባሉ አዋጆችን ወደ መከለስ እንዳይወስድን አንዱ እንደ ማህበረሰብ የጎደለ ነገር መቻቻል ነው። መቻቻል አልፈጠርንም። ማህበረሰባችን የመቻቻል እንትን ስለሌለው ያንን መቻቻል የሚያመጣ ንቃተ ህሊና ለመፍጠር ሚዲያ እንዲሰራ ባለስልጣኑ የሚዲያውን አቅም መገንባት ላይ ቢያተኩርና ሚዲያው ያ በዛ ነገር እንዲረዳ ቢያደርግ ጥሩ ነው ብዬ አስባለሁ።
የአዋጁ መሻሻል ተገቢ አይደለም በሚል በተደጋጋሚ ለተነሱ ጥያቄዎች የኢትዮጵያ መገናኛ ብዙኃን ባለስልጣን በሰጠው ምላሽ ረቂቅ አዋጁ የመፈጸም ስልጣንን ስለሚሰጠኝ ነው የጠየቅኩት ብሏል።
ለምሳሌ ይህ አዋጅ የሀሳብና የሚዲያ ነጻነትን promote ለማድረግ ሲሰጥ አንድ በሴክተር ውስጥ መግባት የሚፈልግ ሚዲያ ያለምንም bureaucratic ተጽዕኖ፣ ያለምንም ሁኔታ የፍቃድ ፍላጎቶችና መስፈርቶችን አሟልቶ በቀረበበት ጊዜ ምላሽ ማግኘቱ ለዲሞክራሲ ሂደት ወሳኝ እንደሆነ እናውቃለን። በሌላ መልኩ አንድ ጉዳይና ሁኔታውን አሟልቶ የመጣ የፍቃድ ጥያቄ ይዞ የመጣ አካል አይ ፍቃድህ condition ህን አሟልተሃል፣ ግን የተለያዩ አካላት ተሰባስበው ብያኔ ይሰጡሃል ብሎ refer ማድረግ ደግሞ ሀሳብን ወደ ኢንዱስትሪ መግባትን፣ ቢሮ ተከራይቶ የመጣን ሰው ያላግባብ ማጉላላት እንዴት መጀመሪያ ከታሰበበት ውጤት አዎንታዊ ውጤት ያመጣል ተብሎ እንደታሰበ ሊገባኝ አልቻለም። ምክንያቱም 3 ዓመት በጉዳዩ ላይ በምንቀመጥበት ጊዜ normally የተቋሙ professional ተቋም ነው፣ professional body ይሆናል ተብሎ የሚታሰበው የታችኛው ነው። ምክንያቱም ህጎች አሉ። አዋጁን ለማስፈጸም የወጡ 16 ነው 18 በፍትህ ሚኒስቴር የተመዘገቡ 17 አካባቢ directive ኦች አሉ። በእነዚህ directive ኦች መሰረት ሂደቱን አሟልቶ ለሚመጣ ሰው አገልግሎት ለመስጠት ባለሙያዎች ተገኝተው ሰውየው በመጣበት ቅጽበት መልስ አግኝቶ መሄድ ሲገባው፣ አዋጁ ግን ያለው ምንድን ነው? አይ ሀሳብ አሟልተሃል፣ በተለያየ ጊዜ ከተለያዩ አካላት የተሰባሰቡ ስለ ጉዳዩ professional ማለት አንድ በአንድ ያልሞከሩ ያላዩት ሰዎች ሲሰበሰቡ ውሳኔ ታገኛለህ የሚባል ውሳኔ ስልጣን የማስፈጸም ኃላፊነት ተሰጥቶት የማስፈጸም ስልጣን ያልተሰጠው ብቸኛ ተቋም የኢትዮጵያ መገናኛ ባለስልጣን ነው። ወንድሜ ከሲቪል ማህበረሰባት ምክር ቤት የመጣው የሲቪል ማህበረሰባት ድርጅት መዝግቦ ራሱ ይሰጣል። ጥፋት አገኙ ሲባል ያግዳል። ግን ቅሬታ አለኝ የሚለው አካል ወደ ማን ይሄዳል? ወደሚቀጥለው አካል በፍጥነት appeal ያደርጋል የሚባል እንጂ በር ላይ customer ን የሚያገኝ አካል ፍቃድ መስጠት አይችልም። ሁለተኛ ደግሞ ቦርዱ ፍቃድ መስጠት እንዳይችል በቦርዱ ላይ ገደብ ማድረግ ቅድም ወንድሜ ሲናገር ነበር። Motive ምን እንደሆነ አልገባኝ። እኔ ሌላ አማራጭ ነበር። ልክ እንደ ምርጫ ቦርድ ቦርድ አድርጎ ቦርዱን ፈጻሚና ሁልጊዜ የዕለት ተዕለት ተግባሮችን የሚፈጽም ሙሉ ለሙሉ service የሚሰጥ አካል ማድረግ ያስፈልጋል። ከቦርዱ በታች ፈጻሚ ተብሎ አንድ አካል ከተቋቋመ በኋላ ለመወሰን የሚያስችሉ ጉዳዮችን፣ ዕለት ዕለት ጉዳዮችን አንተ አትወስንም፣ ከተለያዩ አካላት ለመጡት አካላት ነው የሚሰጡት ያው የሚለው ማለት ነው። ሁለተኛ ይሄ live transmission ላይ ያለ አካል ስለሆነ፣ የሀገራችን የፖለቲካ ልምምድ ላይ ያለ ስለሆነ፣ እንደው የኢትዮጵያ ሕዝብ እንዲያው እንዲረዳው የምፈልገው ጉዳይ አንድ ፍቃድ የምንሰጠው ሚዲያ የፍቃድ ማመልከቻና በሱ ላይ የሚነሳውን ጉዳይ የሚበይነው ራሱ የሚገኝበት ቦርድ መሆኑ እኛ personally አናምንበትም። አንድ ሰው አንድ ነው ከሚለው ሀሳብ አይደለም። አንዳንድ influential የሆኑ ከፍተኛ ገንዘብ ያላቸው ከፍተኛ ተጽዕኖ መፍጠር የሚችሉ ሀብታሞች ሚዲያ ካቋቋሙ በኋላ እነዚህ የቦርድ አካል ሆነው እንደገና የራሳቸውን ጉዳይ የሚወስኑ መንግስት ደሞዝና ስርዓት ቀጥሮት ያስቀመጠው የተደራጀው ባለስልጣን ግን የማይታመንበት፣ የህዝብን ጥቅም የማይታመንበት፣ መልሶ ግን ውሳኔውን የሚወስኑት እነዛ የሚሆንበት ሁኔታ ይሁን ተብሎ የተቀመጠው በዚህ ጉዳይ ላይ የሚዲያ ባለቤቶችንና የሚዲያ ጉዳዮችን interest እንጂ የ public interest ከጥቅም ውስጥ አልገባም።
በጥቅሉ ግን ስናየው ተቋሙ ማን ይምራው፣ እንዴት ይመራ፣ ምን አይነት ስልጣን ይኑረው የሚለው ጉዳይ ላይ ነው እንጂ ከዲሞክራሲያዊ መብቶች፣ ሀሳብ በነጻነት የመግለጽ መብቶች ከ press freedom ጋር የሚያገናኘው ነገር የለም። ይህንን ጓደኞቼ ደጋግመው አንስተውታል። የተለያዩ አማራጮችን ተጠቅሞ ዘርፉ እንዲሻሻል፣ እንዲዳብር፣ ነጻነቱ የተከበረ እንዲሆን የተለያዩ አማራጮች ተቀምጧል። Including የመገናኛ ብዙኃን ምክር ቤቶች ጨምሮ። ምናልባት እሱ ተጠናክሮ ቢወጣ የይዘት ክትትል ላይ መንግስትን ሙሉ ለሙሉ እንዲገባ የሚያስገድደውም ሁኔታ ላይኖር ይችላል። እሱ ትኩረት ሊሰጠው የሚገባ ጉዳይ ነው። ስለዚህ አንዱ ሊሰመርበት የሚገባ ጉዳይ እየተነሳ ያለው ነገር ከመብት መጋፋት፣ የሀሳብ ነጻነትን፣ የሚዲያ ነጻነትን ወደ ኋላ የመመለስ ጉዳይ ሳይሆን ተቋሙ እንዴት ይመራ ነው። So የአስተዳደር ጉዳይ ነው። ቅድም ያቀረብነውም እንደዛ ነው። ከጥያቄዎቹም የምንረዳው እሱን እንደሆነ አጽንኦት ለመስጠት ነው። ስለዚህ በዛ ማዕቀፍ ውስጥ መታየት ያለበት ነገር ነው። ይሄን የምለው ለምንድን ነው? የሀሳብ በነጻነት የመግለጽ ማንም ይምራው የሚወስናቸው ውሳኔዎች ናቸው። መብቴን ተጋፍተሃል አልተጋፋህም በሚል ወደ ቦርድም ወደ ከፍተኛው ፍርድ ቤትም መሄድ ያለባት፣ እንደ አስፈላጊነቱ ወደ ሕግ ትርጓሜ ጭምር ሊሄድ የሚችለው የተወሰነው ውሳኔ ማንም ይወስነው ማን የተወሰነው ውሳኔ ተገቢ ነው ወይ፣ መብት ተጋፍቷል ወይ፣ ነጻነትን ተጋፍቷል ወይ የሚለው ነው እንጂ ውሳኔው በውሳኔው ፍሬ ሀሳብ ነው እንጂ በውሳኔው የወሰነው ሰው ማንነት መሆን የለበትም። ስለዚህ ያ ግልጽ መሆኑ መታለፍ መቻል አለበት። ከዚህ አንጻር የቦርዱም ይሁን የባለስልጣኑ አቋቋም፣ አወቃቀሩ፣ አደረጃጀቱ፣ ተጠሪነቱ ለማን ነው፣ ምን አይነት የስልጣን ተዋረድ አለው፣ ይሄ የህዝብ ስሜት የዘርፉ ስሜት ማን ነው ቅሬታ የሚደመጥበት የስልጣን እርከን ተዋረድ አለ ወይ የሚለው ነው እንጂ እነማን ተቋቋሙበት፣ እንዴት ተቋቋመ የሚለው መሆኑ ፍሬ ሀሳብ እንዳልሆነ መረዳት ይቻላል። እሱ አንድ ግልጽ መሆን ያለበት ነገር ነው። ስለዚህ ተለይቶ የተወሰኑ አይን ውስጥ የገቡ ተቋማትን ብቻ የዲሞክራሲ ተቋም ብሎ ሌላውን ለዲሞክራሲ እንደማይሰራ አይነት ምስል መስጠትም ተገቢነት የለውም። ከዛ የመነጨ እሳቤ ስላለበት ነው እዚህ ላይ እንደነዚህ አይነት ተቋሞች ላይ አላስፈላጊ መሳሳቦች የሚፈጠሩት። ስለዚህ መስተካከል አለበት። ዲሞክራሲ ስርዓት ለመገንባት ሁሉም የመንግስት ተቋሞች በህዝብ በተመረጡ ተወካዮች በሚመሯቸው፣ ክትትል በሚያደርጉባቸው አግባብ ተናበውና ተሰናስለው ነው ስርዓት የሚገነባው። አለበለዚያ መተማመን ይጠፋል። የተወሰኑ ተቋማትን ለመቆጣጠር የተወሰነውን እንደፈለገ ያድርግ የሚባልበት አይነት ስሜት የሚፈጥርና አላስፈላጊ የሆነ መተማመን የሚፈጥር ነው። መጠራጠር ጥሩ ነው። መንግስት ሁሉ ነገር ላይ ስለሚወስን ብንጠረጥረው ክፋት የለውም። እላፊ የሆነና fundamentally የህዝብን አገልግሎት ለመስጠት በማያስችለው መንገድ አመኔታን የማጣት ጥርጣሬ ውስጥ የምንገባ ከሆነ ግን ያው ወረቀት ላይ ቢጻፍም ችግር የለውም። ሌላ እኮ ብዙ አማራጭ አለ። Practical መሆን አለበት። ህግ ከነባራዊ ሁኔታ ጋር መጣጣም አለበት ስንል practical መሆን አለበት፣ ወርዶ ሊተገበር የሚችል። ቅድም አንድ ሰው በጥያቄ ሲያነሳው ነበር አልተከበረም ህጉ የሚል። የሚከበር ህግ ስላልወጣ ነው። መከበር የሚችል ህግ ከሆነ፣ ከነባራዊ እውነት ጋር ከተጣጣመ፣ ፍላጎትና ስሜት ሳይሆን መሬት ላይ ያለውን እውነት ተመስርቶ ከተነሳ ይፈጸማል። ለምንድን ነው የማይፈጸመው? ክፍተቱ የሚፈጠረው እዛ gap ላይ ነው። ስለዚህ ቅድምም መጀመሪያ ጀምሮ ከማቅረብም ስንነሳ የተፈጠሩ የሚዛን መሳቶች አሉ የሚለውን ለማስታረቅ ነው።
አዋጁ ከወጣ ከዓመት በላይ ቦርድ አልነበረውም። ይሄ ተቋም ቦርድ ፍቃድ የመስጠት እና regulatory ስራዎችን የማከናወን ደግሞ ኃላፊነት አለው። ስለዚህ አዋጁ ባልተዋቀረበት ጊዜ ማን ነው ቦርድ ባልተዋቀረባቸው ከአንድ ዓመት በላይ ስራዎች እንዴት የተሰሩ ነበር ብለን ደግሞ እናስብ። እዚህ ላይም ክፍተት ነበረ። ይሄ የአፈጻጸም ሳይሆን የህግ ክፍተት ነው ሊሆን የሚችለው። ምክንያቱም ፍቃድ ጠያቂዎች እየመጡ ነው። ይዘት ስርጭት የ regulatory ስራዎች ደግሞ ህጉ ላይ ተቀምጠዋል።
ያን የሚያከናውን ቦርድ ደግሞ ከዓመት በላይ አልተዋቀረም። ያልተዋቀረበትም የራሱ ምክንያት አለ። ያው ሿሚው ፓርላማው ነው። የእኛ እንጠይቃለን፣ ቶሎ ቦርድ ይዋቀር፣ እነዚህ ስራዎች ተንጠልጥለዋል፣ አለበለዛ በውክልናም ቢሆን ፍቃድ መስጠት አንችልም፣ እንዴት እናድርግ የሚለው በጣም ክፍተት የነበረበት ጊዜ ነበረ። ቦርድ ከተዋቀረስ በኋላ የሚለውን ስናይ ህጉ በግልጽ አስቀምጧል። ቦርድ በወር አንድ ጊዜ ነው የሚገኘው። ስለዚህ ዕለታዊ ስራዎች እየተከናወኑ አይደለም ወይ ደግሞ ዕለታዊ ስራዎችን በማከናወን ረገድ አዋጁ ምቹ ሁኔታ ፈጥሯል ወይ የሚለውን ብንገመግመው ብናየው የሚል ነው። በዚህ ረገድ ቅድም presentation ኑ ላይም ቀርቧል። የሌሎች ሀገር ተሞክሮ ታይቶ operational ስራው ለገለልተኛው ባለስልጣን ተሰጥቶ ቀሪ ግን ቦርድ የፖሊሲ አካል እንዲሆን በማድረግ ያደራጁ መሆኑ፣ ከዚህ ውጪ ሊኖር የሚችለው አማራጭ ቦርድ መር ተቋም ማቋቋም ነው። ቦርድ መር ተቋም 9 የቦርድ አባላት ሙሉ ስራ operational ስራ የውሳኔንም የሌሎች የሚዲያ regulatory ስራዎችንም የሚሰሩበት፣ በዚህ በቂ ተሞክሮ ባይገኝም ዋናው የዚህ ጥያቄ ቦርዱ በወር አንድ ጊዜ የሚሰበሰብ የፖሊሲ አካል ከሆነ ዕለታዊ ስራዎችስ የሚለው አንዱ ክፍተት ነው። ይሄን በተለመደው አሰራር ይቀጥል ወይስ የሚለው ከሁለቱ አማራጭ ነው ሊሆን የሚችለው፣ ቦርድ መርና ባለስልጣኑን ገለልተኛ አድርጎ ወይም ደግሞ የተዘረጉ አሰራሮች የፓርላማው ቋሚ ኮሚቴ ይገመግመዋል፣ ፓርላማው ይገመግመዋል፣ ቦርድም የባለስልጣኑ የበላይ አድርጎ እንዲገመገም በማድረግ እነዚህ ስራዎች ላይ የተፈጠረው ክፍተት ብናየው የሚል ነው።
በመድረኩ ላይ ሌላኛው በስፋት ጥያቄ የተነሳበት ጉዳይ በቀድሞ አዋጅ ላይ የነበረው ሚዲያዎች በቀጥታ ስርጭት ለሚፈጠሩ ማንኛውም አይነት ስህተቶች የአሁኑ አዋጅ በቀጥታ ራሱን ሚዲያውን ተጠያቂ የሚያደርግ መሆኑ ነው።
ቀጥተኛ ስርጭት ተብሎ የቀረበው ጉዳይ practically ወይ በተግባር ያንን ማድረግ ይቻላል ወይ? በቀጥታ ስርጭት አንድ ሰው ያንን ስህተት በሚሰራበት ሰዓት የመገናኛ ብዙሃኑ የ editorial process ኣቸውን፣ የ decision making ኣቸውን ተጠቅመው ያንን ለማስቆም የማይችሉ በመሆናቸው የቀጥታ ስርጭትን እንደ ልዩ ሁኔታ የመውሰድ ነገር ነው። ምክንያቱም አንድን ይዘት ህጋዊነቱን ለማረጋገጥ በዛ በቀጥታ ውስጥ ሰውየው ተጠያቂ መሆኑ አይቀርም፣ ያጠፋው ሰው ጥሰቱን። ነገር ግን መገናኛ ብዙሃኑ መቆጣጠር በማይችሉትና ያንን ማድረቅ በማይችሉበት፣ ያንን ውሳኔ ለመወሰን እድል በሌላቸው ሁኔታ ተደራቢ ተጠያቂነት መወገድ አለበት ከሚል አመክንዮ ተነስቶ ነበረ የሚለውን ለመጠቆም ነው።
የቀጥታው ስርጭት ላይ ግን አደጋ እየደረሰ ስለተመለከትን እሱን የምናካት የተባለው ያንንስ የማረጋገጥ ስልጣናችሁን ተጠቅማችሁ እናንተም ያያችሁት ነገር አለው የሚል ነው። ሌላው የቀጥታ ስርጭት ቀድሞ በርዕሰ ጉዳዮች ሊወሰን ይችላል። ይዘቶችን በዚህ በዚህ ይዘት ላይ የምናደርገው ውይይት እንዲህ እንዳያስከትል እንዲያደርገን shape እናድርገው ሊባል ይችላል። ነገር ግን አድማጮች፣ ተመልካቾች በቀጥታ የሚገቡባቸው ያልተጠበቁ ውጤቶችም የሚመጡበት መሀል ላይ ችግርም የሚፈጠርበት ነገር አለና እንዴት ነው ተጠያቂ የሚሆነው? እዛ ያንን ስርጭት እያስተላለፈ ያለው እንዴት አድርጎ handle አድርጎታል፣ መልሶታል ወይ እንዲህ አይነት ነገር እንዳይፈጠር የሚል ሌላ እድል ይሰጠዋል ወይስ መሀል ላይ ለተፈጠረው ነገር ሁሉ ተጠያቂ እየሆነ ይሄዳል የሚል ነው።
ቀጥታ ስርጭት ላይ ነው ብዙ ነገር ተነስቷል። ግን ከአንድ angle መታየትም ያለበት ይመስለኛል። ከመገናኛ ብዙሃን ድርጅቶች ደህንነት ጋር ለጥቃት ያጋልጣቸዋል። ይሄ አባባል የቀጥታ ስርጭትን መቆጣጠር አይችሉም። ከአቅማቸው editorial decision making ላይ ሊወስኑበት የማይችሉት ነው። አንድ ግለሰብ ሰሞኑን በነበረው ሩጫ ለምሳሌ live ያስተላልፉ ነበረ። የኢትዮጵያ ቴሌቪዥን live እያስተላለፈ ባለበት ሰዓት አንድ ግለሰብ live transmission ላይ ገብቶ ለሚናገረው ያ ግለሰብ በ hate speech ወይም በሌሎች አዋጆች ሊቀጣ ይችላል። ሚዲያው ግን deliberately ም ግለሰቦች ሊያጠቁት ሲፈልጉ በዚህ መልኩ ሚዲያውን መጠቀሚያ ሊያደርጉት ይችላሉ። ስለዚህ ይሄ consider ተደርጓል ወይ? የሚዲያ house ኦችን safety ከመጠበቅ angle ምን አይነት provision እናስቀምጣለን የሚለው ነው።
እንደው በተግባር እንየው ከተባለ የተከበረው ምክር ቤት ሰብሳቢ፣ እኔ በአሁኑ ሰዓት እየተናገርኩኝ ነው። እኔ ለምናገረው ሀሳብ እርስዎን ተጠያቂ የማድረግ፣ በሕግ ተጠያቂ የማድረግ ስራ ነው። ይህ በስነ ምግባር ጉዳይ የምክር ቤቱን ደንቦች፣ መመሪያዎች፣ አካሄዶች በመጥቀስ እኔን ሊያስተካክሉ ይችላሉ። ጋዜጠኛውም ሊያደርግ የሚችለው በውስጥ አሰራር ደንብ Editorial አሰራር የተቀመጡ ስላሉ ይህንን እውነተኛውን መረጃ ለአድማጮች የመስጠት ግዴታ ሊጣልበት ይገባል። ስለዚህ ይሄ የህግ ጉዳይ ሳይሆን የስነ ምግባር ጉዳይ ስለሆነ ማሻሻያው እዚህ ላይ እኔም አይታየኝም።
የባለስልጣኑ ኃላፊዎችም በጉዳዩ ላይ በሰጡት ምላሽ ይሻሻል ያልነው ከዚህ በፊት ተፈጥረው ባየናቸው ችግሮች አስገዳጅነት የተነሳ ነው ሲሉ ምላሽ ሰጥተዋል።
በኢትዮጵያ ውስጥ በአስሮች የሚቆጠሩ ሰዎች እንዲሞቱ ምክንያት የሆነው በ live transmission ብቻ ሳይሆን ሚዲያ በቀጥታ በሚዲያ በተነገረ ግደል በሚል አዋጅ ነው። ይህ የኢትዮጵያ ሕዝብ ህመሙን ያወቀው ያውቃል። ይህን experience አድርጎ የመጣ ኮሚቴ ዛሬ ላይ ሚዲያዎች በቀጥታ transmission ላይ ብሔርን ከብሔር፣ ሃይማኖትን በሃይማኖት፣ በመንግስት ላይ አመፅ ቢቀርጹ ወይም ቢያስተላልፉ ኃላፊነት አይወስዱም የሚል ህግ እንደ ኢትዮጵያ ባለበት ብዝሃነት ያልተሻገርናቸው ብዙ ፈተናዎች ባሉበት ሁኔታዎች ውስጥ ቅንጦት ነው ብዬ አስባለሁ። እዚህ ላይ የህዝብ ጥቅም መስዋዕትነት ሆኗል፣ ለሚዲያ ባለቤቶች ጥቅም ሲባል ማለት ነው። ይሄ ብቻ አይደለም። አንድ ሚዲያ ማታ ላይ ለምሳሌ ዛሬ በ broadcast media ላይ ወጥቶ አዋጅ እያወጀ ህዝብን ከህዝብ ቢያውክ የሚደረገው ምን እንደሆነ የእኛም pain እንድትረዱት፣ okay ጠብቀን ብለን በሚቀጥለው ቀን ቦርድ ጠርተን ለቦርድ ደብዳቤ ጽፎ ለሚዲያው ማስተባበያ ስጥ ተብሎ እስከዛ ባለበት ደረጃ ውስጥ ህዝብ እያለቀ ይቀጥላል ማለት ነው። የህብረተሰቡ፣ የሴቶች፣ የህፃናት፣ የማህበረሰቡ፣ የብሔር ብሔረሰቦች፣ የህዝቡ የሰብአዊ መብት ጉዳይም ጥበቃ ማድረግ በማንችልበት ቁመና ተቀፍድደን የተቀመጥነው ማለት ነው። ስለዚህ ነው አንዳንድ ጊዜ ፈተና በሚሆንበት ጊዜ፣ ህዝብን ከህዝብ ሊያጋጭ በሚችልበት ጊዜ፣ በሃይማኖት confrontation በገባበት ጊዜ ምርጫ ስለሌለ እንጠየቅ እንከሰስ ብለን በሌለን ስልጣን ሚዲያ ያገድነው ወንጀል እንደሆነ ሊታወቅ ይችላል። ምክንያት ህዝብን ማዳን አለብን። በቦታው ላይ ተቀምጠን ህዝብ ፈተና ላይ ሊገባ በሚችልበት ጊዜ timely ውሳኔ መስጠት የማይችል ተቋም የህዝብን ጥቅም ያስጠብቃል ብለን አናስብም። ስለዚህ ይህ ባለስልጣን አስፈላጊነቱ ከታመነ መፈጸም የሚያስፈልገው ስራ ይሰጠው ስልጣን። ያን በሚፈጽምበት ጊዜ ስህተት ከፈጠረ ለሚከተለው ቦርድ በአጭር ጊዜ ውስጥ ይግባኝ ይቅረብ። ቦርድ ውሳኔውን reverse ያድርግ። ቦርድም ካላስማማው ፍርድ ቤት ሂዶ ይመልስ እንጂ እንዳግባብ እንዳልሆነ የተቀመጠው ነገር የህዝብን ጥቅም ፈተና ውስጥ የሚያስገባ፣ ሀገራችን ካለችበት ብሔር ብሔረሰቦች ተዋጽኦ ከብዝሃነት አንጻር ፈተና ውስጥ የገባ ነው። ይህ በመሆኑ ሀገራችን ህልውና ፈተና በገባችበት ሰዓት፣ መሀል ከተማ ተወረረ ተብሎ በሚዲያ በሚተላለፉበት ሰዓት፣ ሚዲያዎች ተቀብለው ህብረተሰቡን ደረሱ ወጡ እየተባለ ከአካባቢው መፈናቀል በደረሰበት ሰዓት እንኳ timely የሆነ intervention ማድረግና የብሔራዊ ጥቅማችን ማስጠበቅ አልቻለም። በዛን ሰዓት ብቻችን ነበር የተለያዩ ነገሮች ስንሰራ የነበረው። ያው ይሄ ነገር እንኳ የሚዲያ አውድን ያጣባል፣ ህዝብ interest ፈተና ውስጥ እየገባ ነው፣ እባካችሁ አቁሙ የሚል መግለጫ እንኳ ያወጣ አካልም አልነበረም። ቢሆን ጥሩ ነበረ፣ ቢያንስ ለዛ ስለማይሰንፈዋል። ስለዚህ በዚህ ጉዳይ ላይ ሁለት ነገሮች እንመልከት። አንደኛ ባለስልጣን የሚባል አለ ታች። ይሄ body professional እና ፖለቲካ ማለት political ያልሆነ አካል መሆን አለበት የሚል ጽኑ እምነት አለ። ምክንያቱም ይህ አካል ነው ፊት ለፊት ከ customer ጋር የሚገናኘው፣ ከሚዲያ ጋር የሚገናኘው፣ ከሚዲያ ጥያቄዎችን የሚመልስ፣ በ regulation ላይ በሚነሱ ጉዳዮች ላይ ውሳኔ የሚሰጠው አካል ይሄ ነው። ይህን አካል ፖለቲካ ብቻ አይደለም ተጽዕኖ። በአሁኑ ሰዓት በዚህ ህግ የሃይማኖት ሚዲያዎች ተፈቅደዋል። ይህ በመፈቀዱ በሀገራችን ውስጥ 51 የሃይማኖት ቴሌቪዥኖች እንኳ ተመዝግበዋል። ስለዚህ የሃይማኖት ሚዲያ regulation ላይ ስንመለከት ሰዎች ከሃይማኖት ወገንተኝነት እንዲወጡ ማስገደድ መቻል አለበት። በሰው ኃይል ማስተዳደር ደንቡ ላይ የተቀመጠው ነገር ከሃይማኖት፣ ከፖለቲካ አደረጃጀት፣ ከፖለቲካ ወገንተኝነት ነፃ ለማውጣት ሲባል ነው። በተቋም ውስጥ የፖለቲካ አባል መሆን፣ የፖለቲካ አደረጃጀት መፍጠር፣ የብሔር፣ የሃይማኖት፣ የተለያዩ ጽንፈኛ አካላት አደረጃጀትና ኔትወርክ መፍጠር አይቻልም የሚል ያስቀመጥ ነው። ይህ አካል የሚታመን professional ና ከፖለቲካ ነፃ የሆነ አካል ነው። ለዚህ አካል ነው ስልጣን የማስፈጸም ስልጣኑ ይውረድ እያልን ያለ ነው ማለት ነው። ስለዚህ አንደኛው ጉዳይ ያለው ይፈጽም ተብሎ ከተቀመጠ ተቋሙ ወይ የሚፈጽምበት ስልጣን መስጠት ነው ወይ ተቋሙ ማፍረስ ነው። ይሄ ነው ያለው ነገር።
በመድረኩ ላይ የተገኙት የኢትዮጵያ ሰብአዊ መብቶች ኮሚሽን ተጠባባቂ ዋና ኮሚሽነር ራኬብ መሰለ ድንጋጌው ተቀባይነት ያለው ስለመሆኑ ምክረ ሀሳብ አቅርበዋል።
ኢሰመኮ በአዎንታዊ ማሻሻያ ያየውን አንቀጽ ላይ አስተያየት ሰጥቼ አጠቃልላለሁ። ይሄም የቀጥታ ስርጭት ሕግን የሚያከብር መሆኑን የሚያረጋግጥ ኃላፊነትን በተመለከተ አዋጅ አንቀጽ 55 ንዑስ አንቀጽ 1 ረ ላይ የተደረገው ማሻሻያ ከቀድሞ ሕግ በተለየ ሁኔታ የብሮድካስት አገልግሎት ባለፍቃዱ የቀጥታ ስርጭት ይዘት ሕግን የሚያከብር መሆኑን የማረጋገጥ ግዴታ ይጥልበታል። ይህም በባለፍቃዱ አካል ለሕዝብና ለሀገር ደህንነት፣ ለማህበረሰብ ጤንነትና ጥበቃ ሲባል የተቀመጠ ተጨማሪ ግዴታ ነው። ከዚህም በተጨማሪ በቀጥታ ስርጭት ወቅት የጦርነት፣ ግጭት ቅስቀሳ፣ የጥላቻና ሀሰተኛ መረጃ ስርጭትን ለመከላከል ታስቦ የተካተተ ማሻሻያ እንደሆነ መሆኑን የሚደገፍ ስለሆነ ይሄ ሊቀመጥ ይገባል። አሰራሮች አሉት። ስለዚህ በነዛ አሰራሮች መሰረት የቀጥታ ስርጭትም እንዲሁ አስፈላጊው ጥንቃቄ እንዲደረግበት በማድረጉ ኢሰመኮ የሚደግፈው ነው።
በመጨረሻም በአዋጁ ላይ ጠቅለል ያለ ሀሳብ የሰጠው ቋሚ ኮሚቴው ረቂቅ አዋጁ ዘርፉን የሚያቀጭጭ እንደማይሆን ገልጿል። ነገር ግን ከነባራዊ ሁኔታ አንጻር ጠቃሚ ስለሆነ ረቂቅ አዋጁ ይቀጥላል የሚል መልስም ሰጥቷል።
ሁልጊዜም ህግ አውጪው ደግሞ ህግ የሚያይበት አተያይ አለው። ተቋማት ችግር ሲያጋጥማቸው አላሰዳቸው ሲል ረቂቅ ያመጣሉ። ረቂቁን በሚመለከት ይዘቶቹን የበሰለ ውይይት እንዲደረግበት ምክር ቤቱ ያደርጋል። ይሄ ነው የሚደረገው። እኛ በሌለንበት የተደረገ ነው፣ አያዋጣም። ያኔ እኛም በሌለንበት አድርጋችሁት ከሆነ ሳንኖር አረግን ማለታችን አያዋጣንም። የሚያዋጣን የህጉን ይዘት ማየት ነው። ጥሩ ይዘቱ በጣም ጠቃሚ ጎን ስላለው እሱ እንዳለ የሚቀጥል ነው የሚሆነው።
ስለዚህ ህገ መንግስት ላይ መሰረት አድርገን የነባሩንም አዋጅ አሁን የሚሻሻለውንም ወደ ኋላ old ኡንም refer አድርገን ምንድን የቱ ጋር ነው benchmark የሚለውን እያየን የምናይ መሆኑን ታሳቢ አድርጋችሁ እንድትወስዱ የሚል ነገር አለን።
ረቂቅ አዋጁ በፍትህ ሚኒስቴር አቅጣጫ መሰረት እንዲዘጋጅ ስለመደረጉ የባለስልጣኑ የስራ ኃላፊዎች መግለጻቸው የሚታወስ ሲሆን በዚህ ይፋዊ የህዝብ የውይይት መድረክ እንዲገኙ ጥሪ ቢቀርብላቸውም አለመገኘታቸውን ቋሚ ኮሚቴው አረጋግጧል።